የሚወርደውን ዝናብ የማር የሸት የወተት ያድርግልን።
የዘከራችሁትን ሀብተ ሥጋ ሀብተ ነፍስ ይስጣችሁ። ሳላችሁ መረጃ ስታልፉም መፈቻ ይንሳችሁ እግዚአብሔር።
ተባረኩ በረኮኑ እድሜና ጤና ይስጣችሁ።
ክብር ተመስገን ተመስገን ለዚህ ላደረስከን። ውለታው ብዙ የእግዚአብሔር አመስጋኙማ ሰው ቢኖር ውለታው ብዙ የእግዚአብሔር አመስጋኙማ ሰው ቢኖር የዘጋኸውን ጨለማ የምከፍትልን ሳልሰማ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ማን እንበል?
እኔ መድኃኒት ጌጥ እባላለሁ።
አፍቶ አዲስ እባላለሁ።
ያው አሁን እኛ ያለንበት ቦታ አበይ ማዶ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ይባላል። ይሄንን አገልግሎት ሁሌም በፍልሰታ ሰሞን 16ቷን ቀን እነዚህ አቅመ ደካሞችን አንድ በረከት የምናገኝባቸው ምንጫችን ነው። የእናታችን የቅድስት ድንግል ማርያምን የእረፍት ቀኗን ታሳቢ በማድረግ ጾሙን ታሳቢ በማድረግ አቅም የሌላቸው ነዳያንን፣ የአብነት ተማሪዎችን እንዲሁም ጎዳና ላይ ያሉ ተማሪዎችን ለአንድም ቀን ቢሆን የምግብ ፍላጎታቸውን አስታክሰን እንውላለን ማለት ነው። ሱባኤያቸውንም የትም የትም ሳይወጡ ሳይገቡ እንዲቀጥሉ ይሄን የምገባ መርሃ ግብር ከተለያዩ በጎ አድራጊ ምእመን ከሀገር ውስጥም ከውጭም ከተለያየ ቦታ ካሉት ጋር በማስተባበር ይህንን ዝክር እንዘክራለን ማለት ነው። ይህን ዝክር በመዘከር የእናታችን የቅድስት ድንግል ማርያምን ረድኤት በረከት እንሳተፋለን።
በጣም ደስ የሚል ተግባር ነው። በወጣትነት እንዲህ የችን የሱባኤ ጊዜ መልካም ነገርን እያደረጉ ደጋፊ ለሌለው ሰው መልካም ነገር ማድረግ በረከቱ ይታወቃል። የጽዋ ማህበሩ ሌሎች የሚሰራቸው ስራዎች ካሉ ስለሱ እስኪ ንገረን።
አዎ፣ ይሄ የጽዋ ማህበር የቅዱስ ክርስቶስ ሰምራ የጽዋ ማህበር ይባላል። እድሜው በጣም ረዥም ነው። በአገረ ስብከት ደረጃም ይታወቃል። የተለያዩ በጎ አድራጎት ስራዎች ይሰራልኝ፣ ቤተክርስቲያናትን ይሰራል። አቅመ ደካማ የሆኑ የአብነት ተማሪዎችን ቤት ለቤት ይጎበኛል። ብዙ አረጋውያንም ይደግፋል። ይሄ በጎ አድራጎት ማህበር፣ ይሄ የጽዋ ማህበር ብዙ ስራዎችን ይሰራል። አብረውት ግን አሁን አጋዥ የሆኑ ማህበራቶችም አሉ። የቅዱስ ሚካኤል የጽዋ ማህበር አለ። የባታ ጽዋ ማህበር አለ። የትንሾች የትልቆችም ይባላል የባታ ጽዋ ማህበር። ከነሱ ጋር በጋራ በመቀናጀት አስፋልት ላይ ገንዘብ በመሰብሰብ የተለያዩ ነገሮችን በማድረግ ብዙ የበረከት ስራዎችን አብረን በጋራ ተቀናጅተን እንሰራለን። ይህንንም ስራ የምንሰራው አብረን በጋራ ተቀናጅተን ነው። በዋናነት ግን የሚያስተባብረው ያው ይሄ የቅዱስ ክርስቶስ ሰምራ ጽዋ ማህበር ነው ማለት ነው። መቀመጫውም ይሄ ነው። መቀመጫው ይሄ ነው። ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ነው። እድሜውም ከ17 ዓመት በላይ የሆነ ነው። ብዙ አብያተ ክርስቲያናቶችን አንጿል። ብዙ ገዳማቶችን ረድቷል። ብዙ ገዳማቶችን በቀለብ፣ በአልባሳት፣ በእንትን የገዳማትን ቤት በመስራት ምናምን የሚሰራ ጽዋ ማህበር ነው። ያው ሁሉም ምዕመን አብሮን እንዲሰራ በዛው አጋጣሚ ጥሪያችን እናስተላልፋለን።
ምን ያህል አባላት አሉት? አሁን ጽዋ ማህበር ውስጥ እንግዲህ ወጣትን ሁሉም ፈቃደኛ የሆነ ሰው ሁሉም የሚሳተፍበት ነውና ምን ያህል አባላት አሉት አሁን?
Okay፣ በአባላት ደረጃ በጣም ብዙ ነው። እንግዲህ እኛ በመዘገብነው ከ400 ምናምን በላይ አባል አለ። ነገር ግን አሁን ሁሉም አባል እኛ ጽዋ ተገኝቶ የሚጠጣን አባል ነው እንደ አባል የምንቆጥረው። ከዛ ውጭ ግን ደጋፊ አባል ምናምን ሆኖ እስከ 1000 ድረስ ሊደርስ ይችላል። በዋናነት ግን ጽዋ ላይ እየተገኘ እንትን የሚለውን ቋሚና ሙሉ አባል አድርገን ሌሎችንም ደግሞ ደጋፊ እና አስተባባሪ አባል አድርገን በማዝ አገልግሎታችን እንደዛ እያደረግን ነው የምንቀጥል።
በጣም ጥሩ። ከዛ ውጭ አሁን ያለንበት የጾመ ፍልሰታ ዛሬ 12ኛ ቀን ላይ ነው ያለነው። በ16ቱ ቀን ውስጥ ያልቃል። ከዛ ፍልሰታ ካለቀች በኋላ ምን ምን እቅዶች አሉ? ሌሎች በጎ ተግባራት በእቅድ ደረጃ የተያዙ ምን ምን ስራዎች አሉ?
አዎ፣ ይሄ የጽዋ ማህበር ሁሌም የሚሰራቸው አሁን ለምሳሌ ገና፣ ልደት፣ ይሄ በዓል እንቁጣጣሽ፣ የዘመን መለወጫ በዓላት እንደዚህ ጾምን ታሳቢ ተደርጎ በሚዘጋጁ መርሃ ግብሮች ላይ እነዚህ አቅመ ደካሞችን በዛው እግር መንገዱን እያሰበ የማግደፍ መርሃ ግብር ይሰራል። ይህንንም ከምእመኑ በማሰባሰብ ከአባላቱ በማሰባሰብ እስከ 1000 ያውም ጎዳና ላይ ነው የምናደርገው፣ ያን አስፓልት ዳር ላይ እስከ 1000 የሚሆኑ ከብት በማረድ ያበላል። ይሄም በማንኛውም ቤተክርስቲያን እስከ ሀገረ ስብከቱ ድረስ የታወቀ ምግባር ነው። አባቶችን ይዞ አባቶች በተገኙበት በጸሎት መርሃ ግብሩ እየተከፈተ በልዩ መርሃ ግብር የሚደረግ ነው። ከዛም አልፎ ተርፎ ደግሞ እነዚህ አሁን አቅም እንትን ኑሯቸው ቤተሰባቸው ያረፉባቸው ሰዎች ተስካራቸውን አብሉልን ሲሉ በእኛ አማካኝነት ኃላፊነቱን እየተቀበልን ተስካራቸውን የማውጣት ስራ እንሰራለን አብረን። እሱንም ጎዳና ላይ በመመገብ ለሌላው ማህበረሰብ ምዕመን አስተማሪ በሆነ መንገድ እንሰራለን።
ከዛ ውጭ በጣም ደስ የሚለው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾም የማይታደርባት ናት ይባላል እና ማንም የዕለት ጉርስ የቸገረው ሰው መጥቶ ቢያንስ የዕለት ምግቡን ጎርሶ የሚሄድበት ቤተክርስቲያን ነች። በዚህ ሀብታሞች ነን። ከዛ ውጭ ሌሎች አካባቢዎች ላይ ሌላው ምእመን እንደዚህ አይነት ተግባራቶች በየቤተክርስቲያኑ ይኖራሉ። ነገር ግን እንደዚህ አይነት ተግባራት እንደሚከወኑ የማያውቅ ማህበረሰብ ምን መልእክት ታስተላልፋል?
ያው ይሄኛው አሁን ይሄ አገልግሎት መቼም ጾም ማለት የሰው ልጅ የመጨረሻ ህይወቱ መግቢያ መንገድ ነው። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ እንግዳ ሆኜም ተቀበላችሁኛል ነው። በአንድ ቀዝቃዛ ውሃ እንደምንጸድቅ መጽሐፉ ይነግረናል። ስለዚህ ይሄንን ካደረግን ደግሞ ለእናታችን ለምሳሌ ይሄ ቀን ለቅድስት ድንግል ማርያም የተሰጠው ቃል ኪዳን ሰፊ ነው። በስሟ ብዙ ነገር አድርገን መጽደቅ እንደምንችል ቀዝቃዛ ውሃ ሰጠን አንዲት ግማሽ እንጀራ፣ አሁን እቺ ግማሽ እንጀራ ናት። በዚች ግማሽ እንጀራ በረከት እንደምናገኝ አምነን ነው እየሰራን ያለን። ይሄ የእምነት ውጤት ነው። ከስላሴ ፊትም ስንቆም ይሄንን ነው የምናደርግ። ሁሉም ምእመን፣ ሁሉም ቤተክርስቲያን ላይ እንዲህ አይነት በጎ ስራዎች ላይ እኔ በሌላውም እምነት እንዲህ አይነት በጎ ስራዎች ላይ ቢለመዱ ሰው አይራብም። ጊዜው ወቅቱ ከባድ ስለሆነ ይሄን ወቅት ለመሻገር ሁሉም ሰው ምክንያት ስለሚፈልግ እኛም ምክንያት ፈልገን ድንግልን ታሳቢ አድርገን በእሷ ስም ዘክረን ሰዎችን እያስተባበርን ነው። ካለ ምክንያት ስለማይሆን ምክንያቱን እኛ ሰባቱ አጽዋማቶች የበረከት ጊዜዎቻችን ናቸው። መጾም ብቻ አይደለም፣ መጸለይ ብቻ አይደለም፣ መስገድ ብቻ አይደለም፣ መመጽወት ደግሞ ግዴታ ነው አይደል? ከሌና ይሄንን ነገር በማድረግ ሁሉም ምእመን እኒህ የሚያስተባብሩ ሰዎችን በማገዝ ገንዘብ በመስጠት በጉልበት በመጣው በማገዝ አሁን የምታያቸው ብዙ ወዚ የምታያቸው በጉልበታቸው የሚያግዙ አሉ፣ በገንዘብ የሚያግዙ አሉ፣ ሀሳብ በመስጠት የሚያግዙ አሉ። እንደዛ እያደረግን በረከት ብናገኝ የሚል ጥሪ ነው ማስተላለፍ።
ስለ አገልግሎታችሁ ቃለ ሕይወት ያሰማልን።
እሺ፣ እኛም እናመሰግናለን። እናንተ
ይሄ በሰው እጅ ቢሆን ምን ይበጀን ነበር? ይሄ በሰው እጅ ቢሆን ምን ይበጀን ነበር?
እግዚአብሔር ያቆይልን። እግዚአብሔር ሰጥ ክፉ በጎ ይሰጣልና ክፉን ትቶ በጎውን ይስጥልን። ለእናንተ ክብር የምትጎናጸፉ ያድርግልን። በአካለ ነፍስ በአካለ ስጋ እንዲጠብቃችሁ የቅዱስ ሚካኤል ተራዳኢነት የእመቤታችን አመልካችነት ከልጇ ከወዳጇ እንድታደርስላችሁ ፈቃዷ ይሆንልን። ችን ሱባኤዋን ደግሞ ፈጽመን ፍልሰተ ስጋዋ ከእርገተ ስጋዋ ደርሰን ደግሞ ተመሰጋገን እንድንለያይ የልዑል እግዚአብሔር የአምላክ እናት የእኛ እመቤት የዓለም መድኃኒት የእግዝእትነ ማርያም ፈቃዷ ይሁን። እናንተ በምጽዋታችሁ ካህን በጸሎታቸው ነውና እናንተ የምትመጸውቱት እናንተ የምታቀርቡት መስዋዕት ቢሰዋም የእናንተው ገንዘብ ነው፣ ቢሰጥም የእናንተው ገንዘብ ነውና እናንተ እጃችሁን ዘርግታችሁ ሳላችሁ መረጃ ስታልፉም መፈቻ ይንሳችሁ እግዚአብሔር። እግዚአብሔር ያቆይልን፣ እግዚአብሔር ይስጥልን፣ እድሜያችሁን ረዥም ነፍሳችሁ ነፃ ማኅበረ ጻድቃን ይደምርልን። ወስብሐት ለእግዚአብሔር። እየስማችሁ ለቀኝ ቁመት ለመንግስተ ሰማያት የምትበቁበትን ስራ ያሰራችሁ ጀምሮ ከመተው ያድናችሁ። ኦ እግዚኦ ተወከፍ ጸሎትየ ወስረይ ኃጢአትየ አነ ቀሲስ ገብርከ ገብረ ሥላሴ። ኦ እግዚኦ ዕቀብ ወስረይ ኃጢአቶሙ ወለደብርነ ደብረ ምሕረት ምስለ ሀገሪትነ ኢትዮጵያ እቀባ ለሀገሪትነ ኢትዮጵያ። አቡነ ዘበሰማያት ብለን እንጸልይ።
ተባረኩ በረኮኑ እድሜና ጤና ይስጣችሁ። እግዚአብሔር ለሀገራችን ለኢትዮጵያ ሳህሎ ምሕረት ያውርድልን። ዝናበ ምሕረቱን እክለ በረከቱን ይዘዝልን። የሚወርደውን ዝናብ የማር የእሸት የወተት ያድርግልን። ከናድ ከበረድ ይሰውርልን። የበቀለውን ቡቃያ እግዚአብሔር ለሀገራችን ምሕረት ይላክልን። ቅዱስ ሚካኤል እንደዚህ የምትለፉ የምትወርዱበትን ደግሞ ጻማ ድካማችሁን ይቁጠርላችሁ። የኃጢአት መደምሰሻ የመንግስተ ሰማያት መውረሻ ያድርግልን። ቅዱስ ሚካኤል ጥላ ከለላ ይሆናችሁ። እግዚአብሔር ማህበረ ቅዱሳን ማህበራት ያድርግላችሁ።